የማሽከርከር ደህንነት። የማሽከርከር ደህንነት አተገባበር ማለት አሽከርካሪዎች ከማሽከርከር ተግባርና ከተሽከርካሪው ሁኔታ ጋር በተያያዘ የሚያከናውኗቸው ቅድመ ዝግጅት ወይም የጥንቃቄ ሥራ ሲሆን፣ የንብረት ውድመት ሊያስከትሉ ከሚችሉ አደጋዎች ውስጥ አንዱ እሳት ሲሆን፣ በተሽከርካሪ ውስጥ በግጭት ሰዓትና በጥንቃቄ ጉድለት የተነሳ የእሳት አደጋ የመፈጠር ዕድሉ ከፍተኛ ነው። በተሽከርካሪ ላይ እሳት እንዲነሳ ምክንያት ሊሆኑ የሚችሉ ነገሮች፦ በነዳጅ መስመር ላይ የሚያፈስ ቦታ መኖር፣ የተላላጡና የተዝረከረኩ የኤሌክትሪክ መስመሮች፣ የሞተር ከመጠን በላይ መሞቅ፣ ባትሪ በሚፈታና በሚታሰርበት ወቅት የሚኖር የጥንቃቄ ጉድለት፣ የነዳጅ ማጠራቀሚያ ጋን ያለመከደንና በዚያ አካባቢ ሲጋራ ማጨስ ወይም ሌሎች እሳት ሊያስነሱ የሚችሉ ነገሮች መኖር። የእሳት አፈጣጠርና የማጥፋት ዘዴ። እሳት ለሰው ልጆች ለመኖር አስፈላጊ ነገር ከሆኑት ውስጥ አንዱ ሲሆን፣ ነገር ግን አስፈላጊ ባልሆነ ስፍራ እሳት ከተፈጠረ በሰው ልጆች ላይ እና በንብረት ላይ ከፍተኛ ጉዳት የማድረስ አቅም አለው። የእሳት አፈጣጠር። እሳት ሶስት ነገሮችን መሰረት አድርጎ የሚፈጠር ኃይል ሲሆን፣ እነሱም 1. ከኦክስጅን ወይም አየር፣ 2. ከሙቀት፣ 3. ተቀጣጣይ ነገሮች ናቸው። ኦክስጅን ማለት በአካባቢያችን ያለ ተፈጥሯዊ ነገር ሲሆን፣ ሙቀት ማለት ደግሞ ከ friction ወይም ከክብሪት ከመሳሰሉት ነገሮች የሚገኝ ነው። የሚቀጣጠሉ ነገሮች በሶስት አይነት መልክ ሊገኙ የሚችል ነገሮች ናቸው። እነሱም ሀ. ጠጣር ተቀጣጣይ ነገሮች የሚባሉት እንደ እንጨት፣ ወረቀት፣ ጥጥ የመሳሰሉት ሲሆኑ፣ ለ. ፈሳሽ ተቀጣጣይ ነገሮች የሚባሉት እንደ ቤንዚን፣ ናፍጣ፣ ዘይት የመሳሰሉትና ሐመሩ ሐ ጋዝ ተቀጣጣይ ነገሮች የሚባሉት ሲሆን እነሱም ቡቴን፣ ሚቴን፣ ፕሮፔን የመሳሰሉት ናቸው። መቀጣጠል የጀመረን እሳት በሚከተሉት ዘዴዎች ማጥፋት የሚቻል ሲሆን፣ ይኸውም 1. በማፈን ወይም ኦክስጅን በማሳጣት፣ ንጹህ አየርን በማሳጣት የማጥፋት ዘዴ ነው። 2. በማቀዝቀዝ ወይም ሙቀት በማሳጣት፣ 3. በማስራብ፣ ተቀጣጣይ ነገሮችን በማራቅ ወይም በማሸሽ የማጥፋት ዘዴ ነው። የእሳት አመዳደብ እና የማጥፊያ መሳሪያዎች። እሳት ከሚነሳባቸው ምክንያቶች በመነሳት በአራት መደቦች የሚመደብ ሲሆን፣ ለማጥፋት የምንጠቀምባቸው የማጥፊያ መሳሪያዎች እንደ ምድባቸው የተለያዩ ናቸው። ምድብ ሀ ወይም class A ከጠጣር ነገሮች ማለትም ከእንጨት፣ ከወረቀት፣ ከጥጥ፣ ከፕላስቲክ አማካኝነት የሚፈጠር የእሳት አይነት ሲሆን፣ እሳቱንም ለማጥፋት ውሃን መጠቀም የምንችል ይሆናል። ምድብ ለ ወይም class B ከፈሳሽ ነገሮች ማለትም ከቤንዚን፣ ከናፍጣ፣ ከዘይት አማካኝነት የሚፈጠር የእሳት አይነት ሲሆን፣ እሳቱንም ለማጥፋት foam፣ ካርቦን ዳይኦክሳይድ፣ ግፊት ያለው ውሃ መጠቀም የምንችል ይሆናል። ምድብ ሐመሩ ሐ ወይም class C ከኤሌክትሪክ እና ከጋዝ ነገሮች ማለትም ከቡቴን፣ ከሚቴን እና በመሳሰሉት ጋዞች አማካኝነት የሚፈጠር የእሳት አይነት ሲሆን፣ እሳቱንም ለማጥፋት ካርቦን ዳይኦክሳይድ dry powder መጠቀም የምንችል ይሆናል። ምድብ መ ወይም class D ከብረት ንጥረ ነገሮች ማለትም በፖታሽየም፣ በማግኒዚየም በመሳሰሉት አማካኝነት የሚፈጠር የእሳት አይነት ሲሆን፣ እሳቱንም ለማጥፋት dry powder እና ደረቅ ደቃቅ አሸዋ መጠቀም የምንችል ይሆናል። በሐመሩ ሐ እና በመ ምድብ እሳት ላይ ውሃና እርጥበት ያለውን ነገር መጠቀም በፍጹም የተከለከለ ነው። የተሽከርካሪ ቴክኒክ ብቃት አፈታተሽ። አሽከርካሪዎች ከጉዞ በፊት፣ በጉዞ ላይ እና ከጉዞ በኋላ የተሽከርካሪውን ደህንነት ማረጋገጥ ያለባቸው ወሳኝ ተግባር ሲሆን፣ አሽከርካሪዎች የተሽከርካሪያቸውን የ technical ሁኔታ ዘወትር በመፈተሻቸው የሚከተሉት እውነታዎች ውጪ እንዲንቀሳቀስ ይረዳቸዋል። በቴክኒክ ብልሽት ምክንያት ሊደርስ የሚችለውን አደጋ መከላከል፣ በብልሽት ምክንያት ጉዞው እንዳይስተጓጎል፣ አላስፈላጊ ገንዘብ፣ የጊዜ እና የጉልበት ወጪን መቆጠብ፣ በአስቸጋሪ ሁኔታ እና ቦታ በብልሽት ምክንያት ተሽከርካሪው እንዳይቆም ይጠቅመዋል።
የእይታ ምርመራ ማከናወን። አንድ ተሽከርካሪ ከተለያዩ ተንቀሳቃሽና የማይንቀሳቀሱ ክፍሎች የተዋቀረ ሲሆን አሽከርካሪዎች በቀላሉ ጉዳት ሊደርስባቸው የሚችሉ የተሽከርካሪ ክፍሎች ላይ በየጊዜው ፍተሻ በማድረግ ብልሽትን የመከላከል ተግባር ማከናወን አስፈላጊ ነው። የተሽከርካሪ ክፍሎችን ወቅታዊ የሆነ ጥገና ወይም ሰርቪስ በተገቢው ሁኔታ ማድረግ። አሽከርካሪው የተሽከርካሪውን ኮፈን ከፍቶ ፍተሻ በሚያደርግበት ወቅት ትኩረት ሊሰጥባቸው ከሚገቡ ክፍሎች መካከል ዋናዎቹ ስድስት ሲሆኑ እነሱም፦ አንደኛ፣ ዘይት። ዘይት በተሽከርካሪ ተንቀሳቃሽ ክፍሎች ላይ ማለትም በሞተር፣ በኃይል አስተላላፊ ክፍሎች እና በመሪ ክፍል ውስጥ አገልግሎት ላይ የሚውል ሲሆን አገልግሎቱም ሰበቃ እንዲቀንስ በማድረግ እንዳይጎዱ ያደርጋል። ስለሆነም ዘይት የሚጠቀሙ የተሽከርካሪ ክፍሎችን ፍተሻ በማድረግ ማለትም የዘይት ፍሳሽ አለመኖሩን፣ አለመቆሸሹን እና አለመጉደሉን እንዲሁም ከባዕድ ነገር ጋር አለመቀላቀሉን በማረጋገጥ ተሽከርካሪን ከብልሽት መከላከል ይቻላል። ሁለተኛ ውሃ ሲሆን ሞተር ከሚቀዘቅዝበት መንገዶች አንዱ በውሃ በመሆኑ በራዲያተር ወይም በ expansion tanker ውስጥ ያለውን የውሃ መጠን በመፈተሽ ማለትም አለመጉደሉን እና አለመቆሸሹን እንዲሁም የሚያንጠባጥብ ክፍል አለመኖሩን ማረጋገጥ ይገባል። በፍተሻ የተገኙትን ጉድለቶች ማስተካከል የሚያስፈልግ ሲሆን ከአሽከርካሪው አቅም በላይ የሆነውን ለባለሙያ ማሳወቅ ያስፈልጋል። 3 ባትሪ። ባትሪ የተሽከርካሪ የኤሌክትሪክ ምንጭ ሲሆን በውስጡ የተጣራ ውሃና የሰልፈሪክ አሲድ ውህድ ይገኛል። ስለሆነም አሽከርካሪዎች የባትሪ ውሃ አለመጉደልን ማየት፣ ከመጠን ያነሰ ሆኖ ከተገኘ የተጣራ የባትሪ ውሃ በንጹህ ዕቃ በመጠቀም መጨመርና ማስተካከል ይኖርባቸዋል። በተጨማሪም የባትሪ ውሃ የሚፈላ ሆኖ ከተገኘ ለባለሙያ በማሳየት በወቅቱ ብልሽቱን እንዲስተካከል ማድረግ ያስፈልጋል። አራት መብራቶች። በተሽከርካሪ ላይ የተለያየ አይነት መብራቶች የሚገኙ ሲሆን በትክክል መስራታቸውን በፍተሻ ማረጋገጥ ያስፈልጋል። ከነዚህም ውስጥ የግንባር መብራት፣ የጎን መብራት፣ የፍሬቻ መብራት፣ የማቆሚያ መብራቶች እና የመሳሰሉት የሚጠቀሱ ሲሆን አሽከርካሪዎች ጉዞ ከመጀመራቸው በፊት በመፈተሽ ማለትም አለመሰበራቸውን፣ በትክክል መስራታቸውና አለመቆሸሻቸውን ማረጋገጥ ይኖርባቸዋል። አምስት ነዳጅ። በነዳጅ ማጠራቀሚያ ጋን ሰልቫቲዮ ውስጥ የሚገኘው ነዳጅ ለጉዞ በቂ መሆኑን ማየት እና የሚያንጠባጥብ ወይም የሚያፈስ ቦታ አለመኖሩን ማረጋገጥ። የነዳጅ ክፍሎች በቆሻሻ እንዳይደፈኑ ወይም እንዳይበላሹ በነዳጅ ማጠራቀሚያ ጋን ውስጥ የሚገኘውን ነዳጅ ከግማሽ በታች አለመሆኑን በነዳጅ መጠን አመልካች gauge ሁልጊዜ መከታተል። በመጨረሻም አየር ወይም ንፋስ ሲሆን አብዛኛዎቹ መለስተኛ እና ከባድ ተሽከርካሪዎች ለፍሬን፣ ለፍሪሲዮንና እንዲሁም የተለያዩ ክፍሎች አየር የሚጠቀሙ በመሆናቸው በእነዚህ ክፍሎች ላይ ፍተሻ በማድረግ ብልሽትን መከላከል ያስፈልጋል። አሽከርካሪዎች በንፋስ ወይም በአየር የሚሰራ ፍሬን ያለው ተሽከርካሪ የሚያሽከረክሩ ከሆነ ሞተሩን በማስነሳት በአየር ማጠራቀሚያ ጋን ውስጥ ያለውን እርጥበት አዘል አየር በማስተንፈሻ ክፍል አማካኝነት ወደ ውጪ ማስወጣት አለባቸው። የተሽከርካሪ ክፍሎች በሚበላሹበት ወቅት እና ያልተለመዱ ባህሪ በሚያጋጥምበት ጊዜ ችግሮችን ለመጠቆም የሚያስችሉ ልዩ መሳሪያዎች ተገጥመው የሚገኙ ሲሆን እነዚህ ክፍሎች በማኑዋል መሰረት በመረዳት እንዲስተካከል ማድረግ ያስፈልጋል። ለምሳሌ በአየር የሚሰራ ፍሬን የተገጠመላቸው ተሽከርካሪዎች በቂ ንፋስ አለመኖሩን በመብራት ወይም በድምፅ ማስጠንቀቂያ የሚሰጡ በመሆኑ አሽከርካሪዎች መብራት እስኪጠፋ ድረስ ተሽከርካሪውን ማንቀሳቀስ የለባቸውም። በተመሳሳይ ሁኔታ የሞተር ዘይት ወይም ውሃ በሚቀንስበት ወይም በሚጎድልበት ጊዜ ሞተር እንዳይነሳ የሚያደርግ system የተገጠመላቸው ተሽከርካሪዎች አለ። በመሆኑም አሽከርካሪዎች ስለ ተሽከርካሪያቸው ባህሪ ወይም አሰራር በቂ ግንዛቤ ሊኖራቸው የሚገባ ሲሆን የሚያጋጥሙ ችግሮችን እና ያልተለመደ ባህሪያትን በመመርመር ፍተሻ ማከናወን ይኖርባቸዋል። በ dashboard ላይ የሚገኝ ጠቋሚና የማስጠንቀቂያ መሳሪያዎች የተሽከርካሪውን አጠቃላይ እንቅስቃሴን አሽከርካሪው እንዲያውቅና እርምጃ እንዲወስድ ጥንቃቄ እንዲያደርግ በመብራት፣ በቁጥር፣ በቀስት እና በድምፅ መልእክት ለማስተላለፍ የሚጠቅሙ መሳሪያዎች ናቸው። ታኮሜትር የሞተር ዙር ማመልከቻ ሲሆን የሞተሩ ዙር በደቂቃ ምን ያህል እንደሆነ የሚገልጽ ሲሆን ይህንንም በቀለም ኮድ ለአሽከርካሪው ያሳውቃል። Speedometer ወይም የፍጥነት መለኪያ የተሽከርካሪውን ፍጥነት በሰዓት ምን ያህል እንደሆነ ለአሽከርካሪው የሚያመለክት መሳሪያ ነው። አሽከርካሪዎች የፍጥነት ገደብ ወሰን አክብረው ለማሽከርከር ትልቅ ሚና አለው። Odometer ተሽከርካሪው ከተሰራበት ጊዜ ጀምሮ የተጓዘበትን የሚመዘግብ ነው። Trip odometer ተሽከርካሪ በአንድ ጉዞ ብቻ ምን ያህል ኪሜ እንደተጓዘ ለማወቅ ሲፈለግ ቆጣሪውን ዜሮ እያደረጉ በማስጀመር ጉዞን ለማወቅ የሚያገለግል መሳሪያ ነው። ነዳጅ መጠን አመልካች fuel gauge በነዳጅ መያዣ ጋን ውስጥ ያለውን ነዳጅ መጠን የሚያመለክት ነው። የሙቀት መጠን አመልካች temperature gauge ሞተሩ በሥራ ላይ ጤናማ የሙቀት ክልል ውስጥ መሆን አለመሆኑን ለአሽከርካሪው የሚያመለክት መሳሪያ ነው። የሞተር ዘይት ግፊት አመልካች ሞተር ተነስቶ እየሰራ ሳለ ዘይት ወደ ተለያዩ የሞተር ክፍሎች መሰራጨቱን የሚገልጽ ነው። የእጅ ፍሬን parking brake መያዝ አለመያዙን ለአሽከርካሪው ይጠቁማል። የግንባር መብራት እየበራ መሆኑን እና ረዥሙን እየተጠቀመ መሆኑን ለአሽከርካሪው የሚያሳውቅ ነው። አሽከርካሪው የተጠቀመው ፍሬቻ ወደ ፈለገበት አቅጣጫ መሆኑን እና ትክክለኛነቱን ለአሽከርካሪው የሚያመለክት ነው። የማሞቂያ መሳሪያ ማመልከቻ በናፍታ ሞተር ላይ ጠዋት ጠዋት ሞተር ከማስነሳታችን በፊት ቁልፉ በመክፈት የሞተሩን ሲሊንደር አካባቢ የሚያሞቅ ነው። የደህንነት ቀበቶ ማመልከቻ አሽከርካሪው የደህንነት ቀበቶ ያለመጠቀሙን ያመለክታል። የበር ሁኔታ ማመልከቻ በተሽከርካሪ ላይ ያልተዘጋ በር መኖሩን አሽከርካሪውን የሚያስጠነቅቅ መሳሪያ ነው። የአየር መጠን ማመልከቻ gauge ከአየር ማጠራቀሚያ ጋን ውስጥ ያለውን አየር መጠን ማመልከቻ መሳሪያ ነው። የተሽከርካሪ መሪ ብቃት አፈታተሽ በቂ የመሪ ዘይት መኖሩን ማረጋገጥ፣ የሚያንጠባጥብ ወይም የሚያፈስ የዘይት መስመር አለመኖሩን መፈተሽ፣ የመሪ አገናኝ ዘንጎች አለመጣመማቸውን መፈተሽ፣ የመሪ መገጣጠሚያ ክፍሎች አለመስፋታቸውን መፈተሽ፣ የመሪ እንቅስቃሴ አለመጠንከሩን መፈተሽ፣ የፍሬን ብቃት አፈታተሽ፣ የፍሬን ዘይት አለመጉደሉን፣ የፍሬን መርገጫ ፔዳል ነፃ እንቅስቃሴ ያለው መሆኑን፣ የፍሬን ሸራ አለማለቁን፣ የዘይት ፍሳሽ አለመኖሩን፣ የእጅ ፍሬን የሚሰራ መሆኑን። ተሽከርካሪውን በማንቀሳቀስ የእግር ፍሬን እና መሪ ብቃትን መፈተሽ። ሆኖም የፍሬን እና የመሪ ሁኔታ ተሽከርካሪውን በማንቀሳቀስ አደጋ በማያስከትል ሁኔታ መፈተሽ ይኖርበታል። ስለሆነም የሚከተሉትን ቅደም ተከተል በመጠበቅ ፍሬንና መሪ ፍተሻ ማድረግ ይቻላል። ሜዳማ እና ከትራፊክ ነፃ የሆነ መንገድ መምረጥ። በአነስተኛ ፍጥነት የፍሬን ብቃት መፈተሽ። በመካከለኛ ፍጥነት የፍሬን ብቃት መፈተሽ። ወደ ቀኝና ወደ ግራ በማዞር የመሪ ብቃት መፈተሽ። መሪን በመልቀቅ ወደ አንድ አቅጣጫ የሚጎተት አለመሆኑን መፈተሽ። ማርሽ መለዋወጫ ብቃት አፈታተሽ። የፍሪሲዮን ፔዳል እንቅስቃሴን መፈተሽ። ማርሽ በቀላል የሚገባና የሚወጣ መሆኑን ማየት። በቂ የፍሪሲዮን ዘይት መኖሩን ማየት። የሚያፈስ ዘይት አለመኖሩን። የነዳጅ መስጫ ፔዳል ስንፈትሽ እየረገጥን እና እየለቀቅን ሰቶ የማይቀር መሆኑን ወይም ወደ ቀድሞ ቦታው መመለሱን ማረጋገጥ ይኖርብናል። የአሽከርካሪ ወንበር አሽከርካሪው የነዳጅ የፍሪሲዮንና የፍሬን ፔዳሎችን በአግባቡ መጠቀም እንዲችልና መሪና የማርሽ መለዋወጫ እጀታን ማርሽ በቀላሉ መለዋወጥ እንዲችል የሚያደርግ ክፍል ነው። የጭንቅላት መደገፊያ በወንበር የጀርባ መደገፊያ ላይ ተገጥሞ የሚገኝና በአደጋ ጊዜ በአንገት አካባቢ የመሰበርና የመቀጨት እንዳይደርስ ይከላከላል፣ ምቾትም ይጠብቃል። የደህንነት ቀበቶ በጉዞ ላይ በተለያየ ምክንያት ግጭት ወይም አደጋ ቢያጋጥም መሪ ደረቱን እንዳይመታውና ከ dashboard እና ከግንባር መስታወት ጋር እንዳይጋጭ ይከላከላል። የአየር ከረጢት ወይም airbag በግጭት ወቅት በመተጣጠፍና በመስመጥ አሽከርካሪው ከመሪ ጋር ተጋጭቶ የሚደርስ አደጋን ያስቀራል። በ inertia ሕግ መሰረት ሌላ ተጨማሪ ኃይል እስካልመጣ ድረስ በመንቀሳቀስ ላይ ያሉ ነገሮች እንቅስቃሴያቸውን መቀጠል ይፈልጋሉ። የቆሙ ነገሮች ደግሞ እንደቆሙ መቆየት ይፈልጋሉ። ፍሬን ካልተያዘ፣ መሬቱ ወይም ሌላ ቋሚ ነገር ከፊት ካላገደ በስተቀር መጓዝ የጀመረ ተሽከርካሪ በ inertia ምክንያት ጉዞውን ይቀጥላል። ተሽከርካሪው ከጉዞ በድንገት ሲቆም ሰው ላይ እና የተንጠለጠሉ ነገሮች ላይ አደጋ ሊያደርስ ይችላል። Inertia የሚያመጣውን ወደፊት የመወርወርና ከመሪ ጋር የመጋጨት አደጋ ለመከላከል የደህንነት ቀበቶ ማድረግ ተገቢ ሲሆን፣ በተጨማሪም ጭነትን እና የተሽከርካሪውን አካል ስለሚጎዳ ድንገተኛ አነሳስ እና በኃይል ፍሬንን ይዞ መቆም ተገቢ አይደለም።